በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ የተሰኘ በእውነተኛ ታሪክ ላይ የተመሰረተ ተከታታይ ትረካ። የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ተከታታይ ትረካ ዘወትር ማክሰኞ፣ ሐሙስና ቅዳሜ ከቀኑ 12 ሰዓት ይቀርባል። የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ ትረካ ክፍል 1 እንደሚከተለው ይቀርባል። የእግዚአብሔር ፈቃድ። ማስተዋል የቤተሰቧ የመጨረሻ ልጅ ስትሆን በብዙ ነገር የተበደለችና የተገፋች የ20 ዓመት ወጣት ልጅ ናት። ማስተዋል በዓይኖቿ ላይ ጉዳት ስለደረሰባት ሰፈር ውስጥም ሆነ በትምህርት ቤት ምንም አይነት የኔ የምትለው ጓደኛ የላትም። ማስተዋል አይኖቿ በጣም ትልልቅ ስለሆኑ ስትገልጣቸው ከሌላ ሰዎች ለየት ስለሚሉ ሰዎች አይቀርቧትም። እንደዚያውም ሆና ማስተዋል በትምህርቷ በጣም ጎበዝ ተማሪ ነበረች። Blackboard ላይ የሚጻፈው ባይታያትም የሚሰጠውን ትምህርት በአግባቡ በማዳመጥ መጽሐፍም ወደ ዓይኗ አስጠግታ በማንበብ ትምህርቷን በአግባቡ ትከታተላለች። ከትምህርት ቤቱም ከ1 እስከ 3 ደረጃ ይዛ ትወጣ ነበረ። ማስተዋል በትምህርቷ ጠንክራ እስከ 10ኛ ክፍል ተምራለች። ከዛ በኋላ ግን መቀጠል አልቻለችም። ምክንያቱም ዓይኗን እየከለላትና ማየት ተሳናት። ከ10ኛ ክፍል በኋላ እቤት መዋል ጀመረች። ማስተዋል ከዕለታት አንድ ቀን በጣም አዝናና ተከፍታ አንገቷን አቀርቅራ walk እያደረገች ከፍ ወዳለ ወደ ትልቅ ተራራ ሄደች። እዛም ከደረሰች በኋላ ቁጭ ብላ እላይታቹን ሰማይ ሰማዩን እያየች የተወሰኑ ሰዓታትን ከተቀመጠች በኋላ አንድ የሚረብሻትን ድምፅ ሰማች። ያም ድምፅ የቤተ ክርስቲያን ድምፅ ነበረ። ማስተዋል በጣም ተናደደች። ራሷን ያዘች። አረ እኔ የት ልሂድ? አረ እኔ ምን ይሻለኛል? አረ ወይኔ እናንተ የሌላችሁበት የላችሁም እንዴ? ብላ ተራራውን በጩኸት ደባለቀችው። በንዴት እየተንደረደረች ከተራራው ላይ ወረደች። ወደ ቤቷ ለመሄድ ጉዞዋን ጀመረች። ነገር ግን ብዙም ሳትጓዝ ከፊቷ ብዙ ለቀስተኞች ጥቋቁር የለበሱ ትመለከታለች። ማስተዋል ያ በንዴት የተሞላ ፊቷ ፈገግ አለ። ወዲያውንም ደግሞ አዘነ። ልክ እንደ ቅርብ ሰው እየጮኸች ደረቷን እየደበደበች ወደ እነሱ ተጠጋች። ፊት ፊት በመቅደም እየተንፈራፈረች ድምጿን ከፍ አድርጋ እየጮኸች ወደ ቤተ ክርስቲያን አመሩ። ማስተዋል ልክ እንደ ቅርብ ሰው ነበር ስትሆን የነበረው። የሞተችው ደግሞ የደጉ ሰው እህት ነበረች። የደጉ ሰው እህት ከልጅነቷ ጀምሮ በርኩስ መንፈስ የተያዘች ስለነበረች ከቤት ወጥታ ጓደኛም ሆነ የምታውቀው ሰው የላትም። ደጉ ሰውም ስታለቅስ ተመልክቷት ስለነበር እቺ ልጅ ማን ናት? እህቴ ጓደኛ የላት እያለ ማስተዋልን ይመለከታት ነበር በሐዘን ውስጥ ሆኖ። ማስተዋልም ለቅሷን ቀጠለች። ሰዎች ሊያረጋጓት ሞከሩ። ነገር ግን ልትረጋጋ አልቻለችም። ማስተዋል በምሬት እያለቀሰች አስከሬኑን ይዘው የቤተ ክርስቲያኑን አጥር በር አልፈው ገቡ። ቤተ ክርስቲያኑን ዞረው አስከሬኑን ካሳለሙ በኋላ የቤተ ክርስቲያኑ አባት ሃይማኖታዊ የማጽናኛ ትምህርት መስጠት ጀመሩ። ሃይማኖታዊው ትምህርት ከተሰጠ በኋላ የሕይወት ታሪክ መነበብ ጀመረ። ጽጌረዳ በ1983 ተወልዳ በ2003 ይህን ዓለም በሞት ተሰናበተች። ጽጌረዳ ከልጅነቷ ጀምሮ በርኩስ መንፈስ የተያዘች ስለነበር ከቤት መውጣት አትችልም። በቤተሰቧ እርዳታና በእግዚአብሔር ፍቃድ እዚህ ደርሳ ነበር። ነገር ግን ጽጌረዳን ዛሬ በሞት አጥተናታል ብለው ተናግረው ሳይጨርሱ ማስተዋል የቤተ ክርስቲያኑን ግቢ በጩኸት አናወጸችው። ሰዎች ይዘዋት ለማረጋጋት ሞከሩ። ነገር ግን ማስተዋል በጣም አቅቷትና ደክሟት ስለነበር በድንገት ራሷን ሳተች። ከለቀስተኞቹ መካከል ለማስተዋል ውሃ ራሷ ላይ በማፍሰስና በማጠጣት ራሷን እንድታውቅ አደረጉ። ቀደም ሲል ማስተዋል ራሷን ስታ ስትወድቅ ደጉ ሰው የተመለከታት ቢሆንም ሰዎች ሲንከባከቧት ተመልክቶ ስለነበር የቀብር ስነ ስርዓቱን ፈጽመው ሲመለሱ ማስተዋል በድጋሚ ራሷን ስታ አገኛት። ከዚያም ደጉ ሰውና ጓደኞቹ ከለቀስተኞቹ ጋር ሆነው ማስተዋልን ወደ ደጉ ሰው ቤት ይዘዋት ሄዱ። ማስተዋል ለማታውቀው ሰው እንደዛ አምርራ ማልቀሷና ራሷን የመሳቷ ምክንያት ምን ይሆን? በክፍል 2 ላይ መልሱን የምናገኘው ይሆናል። የእግዚአብሔር ፈቃድ ተከታታይ ትረካ ክፍል 1 በዚሁ አበቃ። ኢትዮጵያ ለዘላለም ትኑር። የእግዚአብሔር ፈቃድ ትረካ ክፍል 2 ይቀጥላል።